የአብዛኞቻችን ቪዲዮ view ወይም እይታ የማያገኝበት ምክንያቶች ውስጥ አንዱ የ thumbnail ኣችን አሰራር ነው። Thumbnail view ለማግኘት በጣም important ና ጠቃሚ የሆነ ነገር ነው። እስኪ ያስቡት፣ script ጽፋችሁ፣ ቪዲዮ ቀርጻችሁ፣ ድምፅ አስገብታችሁ፣ edit አድርጋችሁ፣ አሪፍና ምርጥ የሆነ ቪዲዮ ሰርታችሁ በ thumbnail ኣችሁ ብቻ ምክንያት view ሳታገኙ ስትቀሩ በጣም ያናዳል። በዛሬው ቪዲዮ thumbnail ኣችሁን በ10 እጥፍ የሚያሳድግ እና thumbnail ኣችሁ ላይ ሊኖር የሚገባ አምስት ዋና ዋና ነጥቦችን እናያለን። ማየት ብቻ አይደለም፣ እነዚህን አምስት ዋና ዋና ነጥቦች ተጠቅመን አንድ አሪፍ እና clickable የሆነ ምርጥ thumbnail አብረን እንሰራለን። ቪዲዮን እስከ መጨረሻው ካያችሁት ለአንዴና ለመጨረሻ ጊዜ የ thumbnail ጉዳይ ያከትምለታል ማለት ነው። ያው ሁሉም YouTuber መግቢያው ላይ እንደሚለው ቪዲዮን ከመጀመራችሁ በፊት like፣ ለቻናሉ ደግሞ አዲስ ከሆናችሁ subscribe ምናምን እያልኩ እኔ ያላዝጋችሁም ቀጥታ ወደ ቪዲዮ እንግባ። አንድ thumbnail ሊኖሩት ከሚገቡት አምስት ዋና ዋና ነገሮች ውስጥ የመጀመሪያው ግልጽ መሆን አለበት። የምትሰሩት thumbnail ግልጽና ፊት ለፊት ከሚመጡት ከተለያዩ ሰዎች thumbnail የእናንተ ጎልቶና ሳቢ ሆኖ መታየት አለበት። ሁለተኛው ሰው ወይም character ሊኖረው ይገባል። አንድ thumbnail የሰው character ሲኖረውና ሳይኖረው እኩል view ወይም እይታ ሊያገኝ አይችልም። ይበልጥ የሰው character ያለበት thumbnail በደንብ እይታ የማግኘት እድል ስላለው thumbnail ኣችሁ ላይ የሰው character ብታደርጉ የተሻለ ነው። ሶስተኛው የሚታይ ጽሁፍ እና emotion። Thumbnail ኣችሁ ላይ የምታስገቡት ጽሁፍ bold እና ከ3 እስከ 4 ቃላት መሆን አለበት። እነዚህን ስታደርጉ ከሩቅ የሚታይና የሚነበብ ይሆናል። Plus ደግሞ በተጨማሪ የምታስገቡት text የሰዎችን ጭንቅላት ላይ emotion ወይም ጥያቄ መፍጠር አለበት። እንዴት የሚል ጥያቄ መፍጠር አለበት። ለምሳሌ ዩቲዩብ ከፈለኝ እና ዩቲዩብ ስንት ከፈለኝ የሚለው አንድ አይነት እኩል እይታ አያመጡም። ዩቲዩብ ከፈለኝ ሲል በቃ ያ ዩቲዩብ እንደከፈለው ተናግሯል። እነሱ በቃ ከፈለው ምን እናድርግ ምናምን ብለው ያልፉታል ቪዲዮን። ዩቲዩብ ስንት ከፈለኝ ሲሆን ግን ጥያቄ ነው፣ እየጠየቃችሁ ነው። ሰዎቹም ዩቲዩብ ስንት ከፈለው ይሄ ብለው ስንት እንደከፈላችሁ ለማወቅ ሲሉ የእናንተን ዩቲዩብ ቪዲዮ ለማየት ይገፋፋሉ ማለት ነው። Thumbnail ኣችሁ ላይ ሊኖሩ ከሚገቡ ነገሮች ውስጥ አራተኛው symbol and icon። ሰዎች ስለ እናንተ ቪዲዮ በቀላሉ እንዲረዱ ከሚያደርጓቸው ነገሮች ውስጥ አንዱ symbol ወይም icon ናቸው። ለምሳሌ የዩቲዩብ icon thumbnail ኣችሁ ላይ ካዩ ያ ቪዲዮ ከዩቲዩብ ጋር እየተገናኘ ነው ብለው ስለሚያስቡ በቀላሉ ስለ ቪዲዮአችሁ ምንነት ስለሚረዱ symbol ና icon በ thumbnail ኣችሁ ላይ ሊኖሩ ከሚገቡ ነገሮች ውስጥ ይመደባሉ። አምስተኛው simple background። ከኋላ ላይ የምታስገቡት background በተቻለ መጠን smooth እና blur የሆነ background ቢሆን የተሻለ ነው። እነዚህን አምስት ዋና ዋና ነገሮች thumbnail ኣችሁ ላይ ከተጠቀማችሁ ወይም ካካተታችሁ በእርግጠኝነት የእናንተ thumbnail ከሌሎች average ከሚባል thumbnail የተሻለ የመነካትና የመታየት እድሉ ከፍተኛ ነው። ስለዚህ ምንጊዜም thumbnail ሲሰሩ እነዚህን አምስት ዋና ዋና ነገሮች ማካተታችሁን አትርሱ። አሁን እነዚህን አምስት ዋና ዋና ነገሮች ተጠቅመን አንድ አሪፍና clickable thumbnail አብረን እንሰራለን። ወደ ቪዲዮ እንሂድ። Thumbnail ለመስራት የምንጠቀምባቸው application ኖች እነዚህ የምታያቸው አራቱን application ነው። የመጀመሪያው የምታዩት Pinterest ነው። እዚህ application ላይ የተለያዩ ለ thumbnail ኣችን የሚያስፈልጉ icon ኖች፣ symbol ኦች፣ የሰው character ኦች፣ የተለያዩ background ኦች እዚህ application ላይ እናገኛለን። Search ማድረጊያው ባሩ ላይ ሄደን የምንፈልገውን ለ thumbnail ኣችን የሚያስፈልጉንን ነገሮች ከዚህ search አድርገን እናወርዳለን። ለምሳሌ እኔ ዝም ብዬ አዘጋጅቻለሁ ለእናንተ ለማሳየት ዝም ብዬ አንዱን አውርጄ ላሳያችሁ። ለምሳሌ thumbnail character ከሆነ thumbnail character ብዬ ጽፌያለሁ። የምትፈልጉትን እዚህ ላይ መጣችሁ search ማድረግ ብቻ ነው። የፈለጋችሁትን የ thumbnail character ካገኛችሁ በኋላ ለማውረድ እዚች ጋር የምትታያችሁ ሶስት ነጥብ አለች። እሷን ትነኳትና እዚህ ጋር download image አለ። Download image የሚለውን ስትነኩት በቀላሉ እንደዚህ download image download ይላችኋል። ወረደ ማለት ነው። እዚህ የሚያስፈልጋችሁ ለ thumbnail አውርዳችሁ ከጨረሳችሁ በኋላ ወደ ሁለተኛው application እንሄዳለን። ሁለተኛው application PhotoRoom ይባላል። ከ Pinterest ላይ ያወረድናቸው ፎቶዎች ወይም icon ኖች Background ስለሚኖራቸው ስናስገባቸው ከነ background ኣቸው ስለሚሆኑ background ኡ የምናጠፋበት application ነው። ወደ እሱ ገብተን ደግሞ background ኡ እናጠፋለን። Application ኑ ስትገቡ እንደዚህ ይዘረዘርላችኋል። እዚህ ጋር white፣ black፣ transparent እና original የሚል አለ። እኛ የምንፈልገው transparent background ኡ ማጥፋት ስለሆነ transparent የሚለውን እንመርጥለታለን። ከዛ ከስር እንደምታዩት የእናንተ ጋር ያሉትን image ኦች ያመጣላችኋል። Background ኡ እንዲጠፋላችሁ የምትፈልጉትን image ታስገቡለታላችሁ። ከዛ እሱ background ኡን ያጠፋላችኋል። እንደምታዩት background ኡን አጥፍቶ ከጨረሰ በኋላ ለማውረድ እዚህ ጋር ኤክስፖርት የምትላለች እሷን አንዴ ትነኩትና እዚህ ጋር እስኪሞላ ትጠብቁታላችሁ። እንደምታዩት ወርዷል ማለት ነው። ከላይ done የሚለውን ነክታችሁ እንደዚህ ሁሉንም በተራ በተራ ሪሙቭ ባክግራውንድ ታደርጋላችሁ። እዚህ ላይ ያሉትን እንዳለ ሪሙቭ ባክግራውንድ አድርጋችሁ ከጨረሳችሁ በኋላ ያሉት የምትፈልጉትን ወደ ሶስተኛው application ሄደል። ሶስተኛው application thumbnail የምንሰራበት application ነው። ማታውቁት ያላችሁ ብዬ አላስብም። PixelLab ይባላል። ወደ እሱ application ሄዳለን። ሁሉንም Play Store ላይ ገብታችሁ ማውረድ ትችላላችሁ። ልክ ስትገቡ እንደዚህ ያመጣላችኋል። Cancel ትሉታላችሁ። እንዲታያችሁ horizontal አድርገው። ልክ ስትገቡ እንደዚህ ያመጣላችኋል። ራሱ text ያስገባላችኋል። እኔ text ኡን ስለማልፈልገው delete ዋለሁ። የ delete icon ኗን ነክታችሁ okay ትሉታላችሁ። እንደምታዩት text ኡ ይጠፋል። በመጀመሪያ የምናደርገው ለ YouTube thumbnail የሚሆን size ነው ማስገባት ያለብን። እዚህ ጋር የምታዩት የ YouTube thumbnail size አይደለም። ለ YouTube thumbnail የሚሆን size ለማስገባት እዚህ ጋር ሶስት ነጥቧ ከላይ ያለች እዚች ጋር ትታያችኋለች ብዬ አስባለሁ። እሷን ትነኩትና እዚህ ጋር image size የሚል አለ። እሱን ትነኩታላችሁ። ከዛ እንደምታዩት ወደዚህ ያመጣችኋል። እዚች ጋር ቀስት ምልክት አለች። እሷን ስትነኩት እንደምታዩት የተለያዩ size ኦች አሉ። ለ thumbnail፣ ለ banner፣ ለፌስቡክ cover ምናምን። እኛ የምንፈልገው YouTube thumbnail ስለሆነ ለ YouTube thumbnail እንለውና okay እንለዋለን። እንደምታዩት size ኡን አስተካከለልን ማለት ነው። እዚህ ጋር እንደምታዩት አምስት icon ኦች አሉ። አምስት icon ኦች አሉ የተለያዩ። የመጀመሪያው በቃ ራሱ እዚህ ላይ የተሰሩ background እና text ኦች አሉ። እነሱን መጠቀም ከፈለጋችሁ ነው፣ template ነው። የሁለተኛው ደግሞ ያስገባችሁትን text፣ የሁለተኛው የኛው text edit የምታደርጉበት ነው። ስላላስገባው ምንም ነገር የለም። Text ባስገባ እዚህ ጋር ይከፈትልኛል። በኋላ አብረን እናያለን። የሶስተኛው ደግሞ እዚህ ጋር ያለው icon ያስገባችሁትን image edit የምታደርጉበት ቦታ ነው። አሁንም እዚህ ጋር ምንም አላመጣልኝም። ምንም ያስገባሁት image ስለሌለ እዚህ ጋር ምንም አላመጣልኝም። በኋላ image ስናስገባ ሙሉ አሳያችኋለሁ። እዚህ ጋር የምታዩት አራተኛው ደግሞ ራሱ background ኡን ምናምን ማስተካከል ከፈለጋችሁ ነው። ለምሳሌ እኛ ይህን background color ስለማንፈልገው color የሚለውን ነክተን color እና gradient አለ። እኔ gradient ስለፈለኩኝ ከ gradient ውስጥ እመርጣለሁ የምፈልገውን color። ከዚያ የምትፈልጉትን color ስትነኩት እንደምታዩት background ኡ ይቀየራል ማለት ነው። ከዛ ከላይ right ምልክት አለች፣ right ትሉታላችሁ። የመጨረሻው ደግሞ እዚህ ጋር የምታዩት icon ያስገባችሁትን ይሄ background ኡን ለመቆጣጠር ነው፣ ለማስተካከል። ለምሳሌ እኔ ይሄ color አልፈለግኩትም። Color ኡን ለመቀየር ከስር hue የምትላለች እቺ፣ እሷን ትነኩትና ይሄን ስትጨምሩትና ስትቀንሱት እንደምታዩት color ኡ ይቀያየራል። እኔ የምፈልገው pink ነገር ስለሆነ pink አደርገዋለሁ። ከዛ አስተካክላችሁ ከጨረሳችሁ በኋላ እዚህ ጋር right click የምትላለች ከላይ፣ አስተካክላችሁ ከጨረሳችሁ በኋላ right click የምትላለች እቺን ትነኳታላችሁ። እሺ፣ አሁን background ኣችንን አስተካክለናል ማለት ነው። በመቀጠል ያዘጋጀነው image ካለ እንዴት አድርገን ነው የምናስገባው? ከላይ እዚህ ጋር plus ምልክቷ አለች፣ እሷን ትነኩታላችሁ። ከዛ እንደምታዩት እዚህ ጋር from gallery የሚል አለ። እሱን ነክተን image ኣችንን እናስገባለን። Image ስታስገቡ እንደዚህ ያስመርጣችኋል። እኛ ለ YouTube ስለሆነ የ YouTube size እናደርግለትና okay እንለዋለን። ከዛ እዚች ጋር ጫፍ ላይ ያለችውን ለጥጠን ሙሉ እናለብሰዋለን። ከዛ እንደምታዩት አሁን ያስገባሁት image ሙሉ ለሙሉ background ኡን ስለሸፈነብኝ opacity ውን እቀንሰዋለሁ።
Opacity ው የምቀንሰው እዚህ ጋር እንደምታዩት image ኣችሁን የምታስተካክሉበት ነው ብያችኋለሁ። እሱ ጋር እንገባና እንደምታዩት የተለያዩ ነገሮች ተከፍተውልናል። Opacity የምትል ፈልጋችሁ opacity ውን ትቀንሱታላችሁ። እኔ 25 ላድርገው። እንደምታዩት background ኡ ይታያል። የሆነ አሪፍ ነገር ሰጥቶናል ማለት ነው። ከላይ right click ነክታችሁ ዘጉታላችሁ። ከዛ በመቀጠል character አስገባለሁ። እንዳሁኑ from gallery plus ምልክቱን ነክታችሁ from gallery ብላችሁት ከዛ ይህን አስተካክላችሁ ማስገባት ነው። Background ኡ ስለጠፋ ይሄ ሙሉ ቢሆንም ችግር የለውም። ታስተካክሉትና ከስር right የሚለውን ትነኩታላችሁ። እንደምታዩት background ኡን አጥፍ ስላጠፋ ነው character ኡ ብቻ ይቀርልናል ማለት ነው፣ የ YouTubers character። እዛ የምትፈልጉት ቦታ ታደርጉታላችሁ። እንደዚህ ካደረጋችሁ በኋላ አሁን ሌላ ነገር ለመስራት ራሱ ስሞክር እንደምታዩት ይንቀሳቀሳል። እሱ እንዲንቀሳቀስ አልፈልግም። እዚህ ጋር ያለችው layer የምትለዋን ትነኩትና እዚች ጋር ቁልፍ ቁልፍ አለ። ቁልፍ ቁልፍ የሚለውን ትነኩታላችሁ። ከዛ እንደምታዩት አሁን ማንቀሳቀስ አትችሉም ማለት ነው። እሺ፣ በመቀጠል shape እና text አስገባለሁ። እሱንም ለማስገባት የ plus ምልክቱን ነክታችሁ shape የሚል አለ። Shape የሚለውን ስታስገቡ እንደዚህ ያስገባላችኋል። Size ኡን ለመቀየር እዚህ ጋር ነክታችሁ የፈለጋችሁን size ታደርጉታላችሁ። እኔ ይሄኛው ይሆንና radius ኡን እጨምረዋለሁ። ከዛ ጫፍና ጫፉን ይዤ እንደዚህ ስለጠጣው እንደምታዩት እላዩ ላይ text ላስገባበት ስለፈለግኩኝ እንደዚህ ያደርገዋለሁ ማለት ነው። አስተካክላችሁ ስጨርሱ ከላይ right ትሉታላችሁ። ከዛውን text እናስገባበታለን። ከላይ plus ምልክቱን ነክተን text፣ እንደምታዩት text አስገባለን። Size ኡን ተለቅ እናደርገውና text ኡ shape ኡ ላይ እንዲሆን ስለፈለኩኝ አሁን color ኡን ቀይረው ስለማይታይ ከስር color አለ፣ እዚህ ጋር color የሚል አለ። እሱ ላይ ገብተን color ኡን እንቀይረው። እሺ፣ አሁን color ኡን ከቀየርነው በኋላ እንደምታዩት እዚህ ላይ ለማድረግ ስሞክር አሁን ከላይ ነው፣ ግን የእናንተ እንደዚህ ላይሆን ይችላል፣ ከስር ሊሆንባችሁ ይችላል text ኡ። እኔ አሁን ከላይ የሆነው አሁን ከስር እንዲሆን ከፈለጋችሁ ከስር ከሆነባችሁ front to front ትሉታላችሁ። ከዛ to back ደግሞ ወደኋላ ነው። To back ስለው እንደምታዩት ተደብቋል text ኡ። To front ስለው ደግሞ ወደፊት ይመጣል። በሌላ መንገድ ማስተካከል ትችላላችሁ። Layer ላይ ገብታችሁ text ኡን ይሄኛውን ከላይ ስታደርጉት እንደምታዩት text ኡ ይደበቃል። Text ኡን ደግሞ አምጥታችሁ shape ኡ ላይ ስታደርጉት እንደምታዩት text ኡ ይታያል ማለት ነው። እሺ፣ አሁን እንደምታዩት text አስገብቻለሁ። ጽሁፉን ለመቀየር እዚች ጋር የእርሳስ ምልክቷ አለች edit የምትለውን እሱን ነክታችሁ ጽሁፉን ትቀይሩታላችሁ። ከዛ እዚች ጋር done የምትላለች done ትሉታላችሁ፣ okay ትሉታላችሁ። ጽሁፉን ካስተካከላችሁ በኋላ እንደምታዩት ጽሁፉ font ኡ አያምርም። ስለዚህ font ኡን እንቀይረዋለን። ከስር ዝቅ ዝቅ ብለን እዚች ጋር የ text edit ማድረጊያ ላይ ከገባችሁ በኋላ ዝቅ ዝቅ ስትሉ font የሚል አለ። Font የሚለው ውስጥ ገቡና እዚህ ጋር እንደምታዩት ሁሉም የእንግሊዝኛ font ነው። ስለዚህ እኔ ራሴ አማርኛ font ስላለኝ my font ላይ ገባና እንደምታዩት የተለያዩ አማርኛ font ኦች አሉ። እነዚህን font ኦች ቴሌግራም ቻናል ላይ አስቀምጥላችኋለሁ። ቴሌግራም ቻናል ላይ description ላይ ወይም bio ላይ ታገኙታላችሁ። ወይም ቴሌግራም search ማድረጊያው ላይ ገብታችሁ ማሜ ቲፕስ ብላችሁ ጽፉ ይመጣላችኋል። ከዛ እዛ ቴሌግራም ላይ ያስቀመጥኩላችሁ ፋይል እንዴት ወደዚህ እንደምታስገቡ ላሳያችሁ። እዚች ጋር እንደምታዩት የ file manager ምልክት አለች እዚች ጋር፣ እሱን ትነኩትና text ኣችሁን ያስቀመጣችሁበት folder ውስጥ ትገባላችሁ። እኔ ቴሌግራም ላይ ስለሆነ እንደምታዩት የተለያዩ font ኦችን ያስቀመጥኩበት ቦታ ስላለ እነዚህ font ኦቹ መጡልኛል። ከዛ ከስር add directory ስትሉት ያስገባላችኋል ማለት ነው። እኔ ስላስገባሁት ስለማልፈልገው አሁን back ብዬ ልውጣ። ከዛ ካስገባችሁት font ትመርጡለታላችሁ። እኔ አድዋ የሚለውን ልምረጥለት። ከዛ okay ትሉታላችሁ። እንደምታዩት አሁን font ኡ የተሻለ ነው። ከዛ እኔ እንደዚህ ሁለት ስለፈለኩ በዚህ ጋም ጽሁፍ በዚህ ጋርም ጽሁፍ ስለፈለኩኝ አሁን ድጋሚ text እዚህ ጋር plus ምልክቱን ነክቼ text ና shape ከማስገባ እዚች ጋር እየነካው shape ኡንም ከፈለኩኝ ጽሁፉንም እየነካው ኮፒ አደርጋቸዋለሁ ማለት ነው። እንዴት ነው የምናደርገው? Shape ኡን ከነካው በኋላ የ shape ኡን እዚህ ጋር shape edit ማድረጊያው ላይ፣ ፎቶ edit ማድረጊያው ላይ ትገቡና እዚህ ጋር ምን የሚል አለ? ኮፒ የሚል አለ። እሱን ስነኩት እንደምታዩት ሁለት ሆነልኝ። በዚህ ጋርም ስለምፈልግ text ኡንም እንደሱ text ኡን ትነኩና text edit ማድረጊያው እዚች ጋር አለች። እሱ ጋር ትሄዱና ኮፒ የሚል አለ። ኮፒ የሚለውን ስነኩ እንደምታዩት ሁለት ሆነልኝ። ከዛ የዚህኛውን ጽሁፍ እቀይረዋለሁ። እዚች ጋር የእርሳስ ምልክቷን ነክቼ edit ብዬ ጽሁፉን እቀይረዋለሁ። ከዛ እዚች ጋር done የሚለውን ነክቼ okay እለዋለሁ። ከዛ እንደምታዩት size ኡ ስለበዛ shape ኡና size ኡ እኩል አልሄዱም። ስለዚህ የ shape ኡን size እቀንሰዋለሁ። Color ኡንም ለመቀየር color ሚል አለ። Color ውስጥ ገብተን color ኡንም እንቀይርለታለን ማለት ነው። ከዛ color ኡን ከቀየርን በኋላ color ኡ ድምቅ ብሎ እንዲታይልን ሁለቱም ጋር ስትሮክ እናደርግበታለን። ከስር ዝቅ ዝቅ ብላችሁ ስትሮክ የሚል አለ። እሱን ነክታችሁ on ታደርጉታላችሁ። እንደምታዩት ድምቅ ብሎልኛል ማለት ነው። ለዚህኛውም አሰራር ለሚለውም ስትሮክ ውስጥ ገብተን on እናደርገዋለን። እንደምታዩት በደንብ ጎልቶ ይታያል። አሁን የምናደርገው thumbnail የሚለውን ጽሁፍ ሳንቀሳቅሰው እንደምታዩት shape ኡ አብሮ አይንቀሳቀስም። እኔ ደግሞ ጽሁፉን ሳንቀሳቀሰው shape ኡ አብሮ እንዲንቀሳቀስ ስለፈለግኩኝ አንድ ላይ merge እናደርጋቸዋለን። እሱንም ለማድረግ layer ውስጥ እዚች ጋር ምልክቷ layer ውስጥ ትገቡና እዚች ጋር ከስር icon የምትታያችሁን እሱን ትነኩታላችሁ። ከዛ እንደምታዩት box box ያደርግላችኋል። Merge ማድረግ የምትፈልጉትን ትመርጡለታላችሁ። Merge ማድረግ የምትፈልጉትን ትመርጡለትና ከስር እዚች ጋር እቺ ትታያችኋለች ብዬ አስባለሁ። እቺ እዚች ጋር እሱን ስነኩት okay እርግጠኛ ናችሁ ይላችኋል። Okay ትሉታላችሁ። ከዛ እንደምታዩት አሁን ጽሁፉም ባንቀሳቀሰው shape ኡ ጋር አብሮ ነው የሚንቀሳቀሰው፣ ለብቻ ለብቻ ይንቀሳቀሳል። ይህን ግን እንደሱ ስላላረኩት ለየብቻ ነው የሚንቀሳቀሰው። የተሳሳተችውን ነገር ካለ እዚች ጋር back ብላችሁ አሁን እንደዚህ ተሳስቼ ካንቀሳቀስኩት እዚች ጋር back ብዬ undo ብዬ መመለስ እችላለሁ። ከዛ ይሄኛውንም እንደዚህኛው merge እናደርገዋለን ማለት ነው። እዚህ layer ኡ ላይ እንገባለን። ይችኛዋን ምልክት እንመርጣለን። Box ኡ ላይ click፣ እዚህኛውም ላይ merge ማድረግ የምትፈልጉት ላይ click click ታደርጉና ከስር እዚች ጋር merge የምትላለች እሷን ትነኩታላችሁ። እርግጠኛ ናችሁ ይላችኋል። Okay ትሉታላችሁ። ከዛ እንደምታዩት ይሄኛውም አብሮ ይንቀሳቀሳል ማለት ነው። አሁን ጽሁፉ ጠመም ጠመም እንዲል ፈልጋለሁ። እሱን ለማድረግ ከነካችሁት በኋላ አሁን text አልሆነም። ከ shape ኡ ጋር አብራችሁ ስላደረጋችሁት text edit ማድረጊያው ላይ እንደምታዩት ባዶ ነው፣ ምንም ነገር የለም። ስለዚህ ወደ image ስለተቀየረ image edit ማድረጊያው ላይ እንገባና ከስር 3D የሚል አለ። ጠመም እንዲልልኝ ስለፈለግኩ 3D የሚለው ላይ እንገባና Y ኡን እያያችሁት ነው ይጣመማል ማለት ነው። 15 አደርገዋለሁ። 15 አካባቢ አደርገዋለሁ። ከዛ እንደምታዩት ይህንንም እንደዛው ከስር 3D ላይ የሚለው ላይ ገብተን ይህኛውን minus 15 ነው የምናደርገው፣ ተቃራኒ ስለሆነ minus 15 እናደርገዋለን። ከዛ በትክክል አስተካክላችሁ ቦታ ቦታው ላይ ታስቀምጡታላችሁ። አሁን እንደምታዩት የ YouTubers ን ወይም character ኡን ሸፍኖታል፣ ስልኩን ሸፍኖታል ምናምን ጽሁፍ እሱን character ኡ ከፊት ለፊት እንዲሆን ስለፈለግኩ ለዚህ ነው ሪሙቭ ባክግራውንድ ማድረግ የሚጠቅመን። እንዲከልሉት ስለማልፈልግ layer ላይ ገብተን character ኡን ከፊት ለፊት ከላይ እናደርገዋለን ማለት ነው። ከዛ እንደምታዩት አሁን ጽሁፉ ከጀርባ ሆኗል ማለት ነው። አሁን እያያችሁት ነው፣ ይደበቃል። ከሰውየው ጀርባ ነው፣ ከ YouTubers ጀርባ ነው። ከዛ ጽሁፉ የምፈልጉበት ቦታ ታስተካክሉታላችሁ። ከዛ አሁን የሆነ ጽሁፉና እዚህ ጋር ያስገባሁት character ጎላ ብሎ እንዲታይ ስለምፈልግ ከኋላ fake light ጨምርበታለሁ። እሱንም ለመጨመር እናንተ ቴሌግራም ላይ ገብታችሁ ይሄን application ካላወረዳችሁት እኔ የምጠቀምበትን እንደዚህ ያሰራችሁም። ስለዚህ እሱን application አውርዱት።
Plus ምልክቱን ነክተን sticker የሚል አለ። Sticker የሚለው ውስጥ እንደምታዩት light አለ። ከዛ right ነክተን light ኡን እንጨምረዋለን። ከዛ የምፈልገው light color ኡ ይሄ ስላልሆነ እዚች ጋር ወረድ ወረድ ስትሉ color filter የሚል አለ። እሱን hue የሚለውን ስጨምሩትና ስቀንሱት color ኡ እያያችሁት ነው ይቀያየራል። ስለዚህ እኔ pink ነገር ነው የምፈልገው። Pink light ወደ pink አደርገዋለሁ። ከዛ size ኡን ጨመር ጨመር አድርገን ከ YouTubers አናት ላይ እንዲሆን ስለምፈልግ እዚች ጋር እንደዚህ እናደርገዋለን። አሁን እንደምታዩት ፊቱን ሸፍኖታል። ትንሽ size ኡ ልጨምረው። እንደምታዩት ፊቱን ሸፍኖታል። ስለዚህ ቅድም ባሳየኋችሁ መንገድ ከኋላ ትወስዱታላችሁ። የ YouTubers ን ከላይ ታደርጉታላችሁ። አሁን የ YouTubers ፎቶ አሪፍ ሆኖልናል። ስለዚህ እነዚህንም ሸፈናቸው መሰለኝ። እነሱንም light ኡን ከነሱ ስር እናድርገው። እሺ፣ ለእነዚህም fake light ስለምፈልግ ይሄኛውን ራሱን እዚች ጋር እንደ ቅድም እንዳደረግነው right የሚለውን ነክታችሁ ከላይ ኮፒ የሚል አለ፣ ኮፒ እናደርገዋለን። ከዛ እንደምታዩት ይኸው ኮፒ አድርጎልኛል። Size ኡን እንደዚህ ሳይሆን እንደምትፈልጉት ታደርጉታላችሁ። Size ኡን እኔ ቅጥን ያለች እንድትሆን ነው ፈልገው። ስለዚህ እዚች ጋር አደርጋታለሁ። ከዚህ ጀርባ እንድትሆን ነው ፈልገው። ከዛ በዚህ ጋርም ስለምፈልግ ኮፒ የሚለውን ነክቼ ለዚህኛውም አደርግለታለሁ ማለት ነው። ስለዚህ አሁን እንደምታዩት ሸፍኖታል። ጽሁፉንና YouTubers ን ፎቶ ከላይ እናደርጋቸዋለን። የ YouTubers ን ከላይ ማድረግ አለባችሁ character ኡን። ከዛ እንደምታዩት አሁን ጎላ ብሎ ጎላ ብሎ ይታያል። ጽሁፉም ጎላ ብሎ character ኡም ጎላ ብሎ ይታያል። አሁን የሚቀረን icon ማስገባት ነው። እሱንም ለማስገባት plus ምልክቱን ነክተን from gallery ብለን icon እናስገባለን። ከዛ እኔ ክብ ነው የምፈልገው፣ icon ኦቹን ብቻ ስለሆነ የምፈልገው እዚህ ጋር የ circle ምልክት አለች። እሱን ነክታችሁ በምትፈልጉት size ታደርጉትና ከዛ right ትሉታላችሁ። እንደዚህ እያደረጋችሁ size ኡ ተልቋል። Size ኡን ትንሽ እቀንሰዋለሁ። ከዛ እንደዚህ እያደረጋችሁ icon ኣችሁን ታስገባላችሁ። እኔ የቀሩ ሁለት icon ስላሉ እነሱን ላስገባ። እሺ፣ አሁን ያስገባኋቸውን icon ቦታ ቦታ አስይዛቸዋለሁ። ከዛ እንደምታዩት በደንብ አይታዩም። ስለዚህ shadow ከኋላ እንጨምርላቸዋለን። Shadow የሚል እዚች ጋር ፈልጋችሁ ከስር ወደ ስር አካባቢ shadow የሚለው እዚህ ጋር አለ። እሱን ነክታችሁ ስታበሩት ጥቁር shadow ይጨምርላችኋል። እኔ ነጭ shadow ስለምፈልግ ነጭ shadow አደርገዋለሁ። ለቀሩትም እንደሱ እናደርግላችኋለን። እንደምታዩት አሁን ጎላ ጎላ ብለው ይታያሉ። ከዛ እንደዚህ ቦታ ቦታ ካስያዛችሁ በኋላ የሚቀረኝ እዚች ጋር ጽሁፍ ስለምጨምር add text ብዬ የራሴን የቻናል ስም እዚች ጋር የ text ማስተካከያ ላይ እንገባና እዚች ጋር edit እለዋለሁ። ከዛ okay እለዋለሁ። Font ኡ አያምርም፣ font ኡን እመርጥለታለሁ። ከዚህ በፊት የተጠቀምኩ font ስላለ እሱን አስገባለትና okay እለዋለሁ። Size ኡን ትንሽ ቀንስለታለሁ። ጫፍ ላይ እንድትቀመጥ ነው የፈለግኩት እዚች አካባቢ አሪፍ። ስለዚህ text ኧን ወደ ስር አረጋታለሁ፣ light ኡን እንዲሸፍን ስለማልፈልግ ከ light ኦቹ ስር አረጋታለሁ text ኧን። አሁን አሪፍ ሆናለች። ከዛ ጨርሰናል። ኤክስፖርት ለማድረግ ከዚህ ከጨረሳችሁ በኋላ save ለማድረግ እዚች ጋር ይሄን save ማድረግ ምልክቱን ከነካችሁ በኋላ save as image የሚለውን ትነኩታላችሁ። ከዛ እዚህ ጋር ትመርጡለታላችሁ። ሁልጊዜም ስታወጡ PNG አድርጋችሁ ማውጣታችሁን አትርሱ። Quality ትመርጡለታላችሁ። Ultra አድርጉት በደንብ quality እንዲኖረው። ከዛ save to gallery ትሉታላችሁ። Save አድርጋችሁ ከጨረሳችሁ በኋላ ከዚህ application እንወጣና ወደ ጋላሪያችን ላይ እንገባለን። ጋላሪ ላይ ገብታችሁ save ያደረጋችሁትን image ትከፍቱታላችሁ። እንደምታዩት quality ብዙም የለውም። ስለዚህ quality እንጨምርለታለን። እሱንም Lightroom ላይ application ላይ ስለምናደርግ share የሚለውን ነክተን ወደ Lightroom application share ታደርጉለታላችሁ። ወደ Lightroom application ነው የምንገባው።
እዚህ ድረስ ቪዲዮን አይታችሁ like እና subscribe ያላረጋችሁ please፣ ከእናንተ ምንም የሚቀንስባችሁ ነገር ስለሌለ ቪዲዮን like እና ቻናሉን subscribe አድርጉት። Lightroom application ላይ ከላይ all photo የሚለውን ውስጥ ስገቡ፣ all photo የሚለው ውስጥ ስገቡ እንደምታዩት ከላይ ያስገባልናል የአሁኑን የሰራነውን thumbnail። ከዛ እሱን ትነኩታላችሁ። ከዛ እንደምታዩት ምንም ብዙም quality የለውም። ስለዚህ quality እንጨምርለታለን። እሱንም የምናደርገው ከስር effect የሚል አለ። Effect ውስጥ ትገቡና texture ኡን ወደ 80 ታደርጉታላችሁ። ወደ 80 ታደርጉታላችሁ። ከዛ clarity ውን ወደ 40 ታደርጉታላችሁ። ዳር ዳር ጠቆር እንዲል ከፈለጋችሁ ይሄኛውን ወደዚህ ስታደርጉት ዳር ዳሩ ጠቆር ይልና focus ኡ መሀሉ ላይ ይሆናል ማለት ነው። ይሄኛውን ደግሞ light ካነሰው ትንሽ light ትጨምሩለታላችሁ። እንደምታዩት አሁን አሪፍ ሆኗል። እዚህ ጋም light ላይ ገብታችሁ የቀረውን ከ image ኣችሁ ጋር ይገናኛል ብላችሁ የምታስቡትን ታረጉለታላችሁ። እኔ ትንሽ exposure ኡን ስጨምረው እንደምታዩት በደንብ ጥርት ብሏል። ከዛ ኤክስፖርት ለማድረግ እዚች ጋር share ምልክቷን ነክታችሁ እዚህ ጋር save to device የሚል አለ። Save to device ትሉታላችሁ። ከዛ እንደምታዩት ኤክስፖርት አድርጎላችኋል። Successful ይላል። Final የሰራነው thumbnail በመጨረሻ thumbnail ኣችን ይህን ይመስላል ማለት ነው። Thumbnail በስልካችሁ ከሰራችሁ እርግጠኛ ነኝ ቪዲዮ edit የምታደርጉት በስልካችሁ ነው። እዚህ ጋር CapCut Pro ን አዲሱን በነፃ እንዴት መጠቀም እንደምትችሉ የሚያሳይ ቪዲዮ ሰርቻለሁ። እዛ እንገናኝ።